ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ደግሞ healthy የሆነ breakfast እንሰራለን ማለት ነው። ተከታተሉኝ። ደህና ናችሁ ወይ? እንዳትረሱ እንግዲህ like ማድረጋችሁን። እንጀምራለን ማለት ነው። ሽንኩርት ልጬ እመለሳለሁ። ተባረኩ። የሚያስፈልጉ ግብአቶች እነዚህ ቃሪያዎች ናቸው። የሚያቃጥሉ አይደሉም። ይሄ ብቻ ትንሽ የሚያቃጥላለው ግን ለመልክ ነው። ጥሩ ነው። በጣም አያቃጥልም። ትንሽ ነው በጣም በጣም የሚያቃጥል። ከዛ ብሮኮሊ ያለኝ፣ ከዛ እንቁላል አለኝ ማለት ነው። ስለዚህ ቶሎ አድርገን የምንሰራ breakfast ነው ማለት ነው። በቀላሉ ተከታተሉ። እሺ፣ እናለኩሳለን ማለት ነው። የፈለጋችሁትን oil ተጠቀሙ። ይመቻችሁ። ይሄን ትንሽ እጠብሰዋለሁ። እንገናኛለን። እንዳይረዝምባችሁ በጣም። ከተረፈ እንዴት ናችሁ? በዓል እንዴት ነው? ውጭ ለምትኖሩት ደህና ናችሁ ወይ? ኢትዮጵያ እንኳን ገና ነው። ያው ውጭ ለምንኖሩ ነው። እና ቀለል ያለ ቁርስ ነው ደግሞ ከበዓል በኋላ። ተባረኩልኝ። ለምታዩት፣ ለምትመለከቱ፣ share ለምታደርጉ፣ like ለምታደርጉ በፍጹም እውነት ባረካችኋለሁ። ተባረኩ። እግዚአብሔር ይባርካችሁ። ብሮኮሊ የምንቆርጠው ለአፋችን ልጆችን ለአዋቂዎች ስለሆነ የምንሰራው ማለት ትልልቅ መሆን የለበትም። ከዛ እዚህ ላይ ብሮኮሊ እናደርጋለን። እዚህ ላይ የምፈልጋቸውን ቅመሞች ጨምራለሁ። ያው የምታውቋቸው መጀመሪያ ጨው ጨምራለሁ የተወሰነ፣ በኋላ እያየሁ ጨምራለሁ። Garlic powder፣ onion powder እንደፈለጋችሁ። በእጄ ስለማውቀው ነው። እሺ፣ እናንተ በማንኪያ ጨምሩ፣ እንደፈለጋችሁ አድርጋችሁ አሳንሱት፣ አብዙት። ትንሽ በርበሬ፣ ትንሽ ኮረሪማ እና የምትፈልጉትን ቅመም አድርጋችሁ እንዲህ ቅልቅል ነው። ብዙ አይሁን፣ ትንሽ ቅመም ነው። ከዚህ እነዛን ከትፌ እጨምራቸዋለሁ። ቃሪያዎቹን ጨርሻለሁ ማለት ነው ከትፌ። እነሱን እንደዚህ እጨምራለሁ። ቃሪያን ያበዛሁበት ምክንያት ስላለ ነው። በጣም ስለምወደው ነው፣ ስለምፈልገው። ማሳነስ መጨመር የእናንተ ስራ ይሆናል ማለት ነው። እንደዚህ መልኩ የሚያምር ሆኗል። ትንሽ ነው የምጠብሰው። ከዛ አሳያችኋለሁ ምን እንደማደርግ። ብዙ እሳት መንካት የለበትም፣ ቫይታሚን እንዳይጠፋብን ከውስጡ። ቃሪያ ደግሞ ቫይታሚን ሲ በጣም ስላለው ብዙ መጥፋት የለበትም። እሱን በጣም ማብሰል የለብኝም ልላችሁ ነው።
እሺ፣ እንገናኝ እንደገና። ትንሽ ጥብስ አድርጉ፣ ውሃ ምናምን እንዳትጨምሩ እሺ። Okay፣ እንደዚህ ጥብስ እያለ እዚህ ጋር ዝንጅብል አለኝ አደርጋለሁ። Fresh የሆነ ማለት ነው። ከፈለጋችሁ ባለፈው እንዳልኳችሁ ፈጭታችሁ በደንብ ማስቀመጥ ትችላላችሁ። ነጭ ሽንኩርትና ዝንጅብል must ነው፣ እንዳትረሱ። Cooking ስታደርጉ ያለሱ ምንም ጣዕም አይመጣላችሁም። ኮረሪማ ምናምን እንዳትረሱ። ከዛ እንቁላላችንን ንክት እናደርግና እንጨምረዋለን። በደረቁ ነው የምታቁላሉት፣ እሺ፣ እንዳትረሱ። እንደዚህ ብሎ ይሄ ይበስላል። ከዛ እኛ ደግሞ በጎን toast እናደርጋለን ማለት ነው። ዳቦ እዚህ ጋር toast የሆነ ዳቦ አለኝ፣ አደርገዋለሁ። ነጭ ሽንኩርት እንደዚህ fresh የሆነ ነጭ ሽንኩርት እንደዚህ እዚህ ውስጥ አጠገባችሁ ካለ ወይም ደግሞ ትኩሱን ማለት ነው። እንደዚህ ወስደን፣ ትኩሱን ማለት fresh የሆነ ማለት ነው። Toast የሆነው ላይ እንደዚህ እናደርገዋለን ማለት ነው። በጣም ነው ደስ የሚለው። እኔ ለብዙ አመት ስለተጠቀምኩት ነው። ተጠቀማችሁ ብዬ ነው። የዳቦ ሽታውን ይቀየራል። Garlic bread, garlic bread የሚለው። ደረቅ ማለት አለበት ዳቦ bake እንዲያደርገው። ሽንኩርቱ እንደመፈቅፈቅ በሉትና ሽታው ደስ ይላል። ይኸውላችሁ እንዴት እንዳነሰ ነጭ ሽንኩርቱ ምሳሌ በቃ እንደዚህ አድርገን፣ ብዙም አይደለም፣ ዳቦችን እናዘጋጃለን ማለት ነው። ይሄኛው እንትን እያለ ከፈለጋችሁ ይህንን እንደ ቂጣ መጋገር ትችላላችሁ። እኔ አልፈለኩም፣ ለዛ ነው። እንደ ቂጣ መጋገር ይቻላል። እዚህ ጠፈፍ እያለ እሳቱን እናጠፋዋለን ማለት ነው። እንትን እንዳይልብን፣ ድርቅ እንዳያደርግብን ማለት ነው። ከዛ እንተወዋለን፣ በራሱ እንፋሎት ግግር ያለ ይሆናል ማለት ነው። ግን ጨዋችሁን በደንብ አስተካክሉ። ትንሽ ቆይተን እንገናኛለን። እንደዚህ ሲሆን ገልበጥ አድርጉት። በሙቀቱ እዛው ይበስላል ማለት ነው። እንደዚህ ለተወሰነ ለ1 ለ2 ደቂቃ። ይህ ለብዙ ለሆናችሁ ቤተሰብ በቂ ነው ማለት ነው። እሳቱ ጠፍቷል። አሳያችኋለሁ። ጨርሰናል። 1-2 ደቂቃ አድርገነዋል። Flip አድርገነው በደንብ እንዲበስል አድርገናል ማለት ነው።
ውሃ እንዳትጨምሩ ምናምን በደረቁ አብስሉት። ይህንን ይመስላል። በ toast ቆንጆዬ የሆነ healthy የሆነ ምግብ ሰርተን ማቅረብ እንችላለን ማለት ነው። ወይም ለራሳችን ከሆነ እንደዛ መመገብ እንችላለን። ራሳችሁን ጠብቁ። ተባረኩልኝ። ለምታዩትም በጣም አመሰግናለሁ። Like፣ subscribe፣ share ማድረጋችሁን እንዳትረሱ። ተባረኩልኝ። ቻው። መልካም የእረፍት ቀን። ስራ ከሄዳችሁ መልካም የስራ ቀን ይሁንላችሁ። ሰላም ይሁንልኝ። ቻው።